علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. أحبتي في الله، ወንድሞች እህቶች፣ በያላችሁበት ሁናችሁ የቡኻሪ ሐዲሶችን ትምህርት እየተከታተላችሁ ያላችሁ ሁሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁ። ኢንሻአላህ በያላችሁበት ሆናችሁ እነዚህን ሐዲሶች አብራችሁ በመከታተል ሁላችሁም የምትችሉትን ያህል ለመረዳት፣ ለመማር፣ ለማስተማር ሞክሩ እላለሁ ኢንሻአላህ። ዛሬ ከእናንተ ጋር ማየት የምፈልገው ባለፈው ትምህርት ላይ ወደ መካ ሲገባ በየት በኩል መገባት አለበት፣ ሲወጣ በየት በኩል መወጣት አለበት በሚለው ላይ ነበረ ስንወያይ የነበረው። ዛሬ ደግሞ የምናየው የመካን ትሩፋት ነው። እንግዲህ ይሄ ሁሉ ሂዶ ሂዶ ወዴት ለመሄድ ነው? ሐጅ የምንለው የት ለመሄድ ነው? መካ። መካ ምንድን ነው? መካ በኢስላም የተሰጠው ክብርስ ምን ያህል ነው? ስለ መካ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችስ ምን ይላሉ? ያው ኢማሙል ቡኻሪ የተወራውን ሁሉ አይቀበሉ። ሐዲስን ለማውራት ይሄ ሐዲስ በትክክል ከረሱል ሰለላሁ ዐለይሂ ወሰለም ተብሏል ለማለት ያስቀመጧቸው ሸርጦች በጣም ከባዶች ናቸው። እነዚያን ፎርሞች ያሟሉትን ሐዲሶች ብቻ ነው የሚያወሱት እንጂማ ስለ መካ የተወራ ሐዲስ በጣም ብዙ ሐዲስ አለ። ስለዚህ ኢማሙል ቡኻሪ ከነገሩን ሐዲሶች መካከል የተወሰኑትን እናያለና ዛሬ እንግዲህ ባቡ ፈድሊ መከተ ወቡንያኒሃ፣ የሐዲሱ ቁጥር 790 ነው። ባቡ ፈድሊ መከተ ወቡንያኒሃ፣ የመካና በመካ ውስጥ ያሉት ቤቶችና ግንቦች ያላቸውን ክብር የምናይበት ርዕስ ነው። ዓኢሻ ረዲየላሁ ተዓላ ዐንሃ ቃለት: سألت النبي صلى الله عليه وسلم عن الجدر أمن البيت هو؟ قال: نعم. قلت: فما لهم لم يدخلوه في البيت؟ قال: إن قومك قصرت بهم النفقة. قلت: فما شأن بابه مرتفعا؟ قال: فعل ذلك قومك ليدخلوا من شاءوا ويمنعوا من شاءوا، ولولا أن قومك حديث عهدهم بالجاهلية فأخاف أن تنكر قلوبهم أن أدخل الجدر في البيت وأن ألصق بابه بالأرض. ዓኢሻ ረዲየላሁ ተዓላ ዐንሃ ምን ይሉናል? ነቢዩን ዓለይሂ ሰላቱ ወሰላም ስለ ግድግዳው ጠይቂያቸዋለሁኝ። ጀድር ማለት አኒል ጅዳር፣ አኒል ሕጅር ብለው ያወሩ ሰዎች አሉ። ይህንን ሪዋያ ግን ጀድር ነው የተወራው፣ ጀድር ነው እንጂ ሕጅር የለውም እዚህ ሪዋያ ላይ።
عن الجدر ጠየቅኳቸው። ምንድነው ጀድር? لغة في الجدار ነው ብለዋል። ጅዳር ማለት ግርግዳ ማለት ነው። የምን ግርግዳ አለ? እዚህ የሚጠየቅ ግርግዳ፣ የተቋረጠ ግርግዳ አለ። ካዕባውን ብታየው ከልክ ከሐጀረል አስወድ እንደዚህ ስታልፍ ወዲያውኑ የምታገኘው ነገር በሩ አለ። በሩ ትንሽ ከፍ ያለ ነው። እንደዚህ ከለዚያ ላይ ነው ያለው። ከበሩ ቀጥለህ መግቢያ ነገር አለች፣ የተቋረጠች ነገር። ይሄ ጂዳር ምንድን ነው? ይሄ ተቋርጦ የቀረ ግድግዳ ምንድን ነው? أمن البيت هو ከቤቱ ውስጥ ነው፣ ወደ ቤቱ ነው የሚጠቃለለው ወይስ ከቤቱ ውጭ ነው? ይሄ ብዙ ሰው ለሐጅ የሚመጣው ሁሉ ሰው አይረዳም። ከመጣ በኋላም አንዳንዱ በዚያ እያቋረጠ ጠዋፍ እያደረገም ሊሆን ይችላል። ዓኢሻ ልጅ ናቸው፣ ግን ይሄንን ማጣራት ፈለጉ። አያችሁ የዓኢሻ ጥንካሬ፣ ምን አይነት ጀግና ተማሪ እንደነበሩ። أمن البيت هو? قال نعم። ነቢዩ ሰለላሁ ዐለይሂ ወሰለም አዎ አሏቸው። من البيت ነው፣ ከቤት ጋር ነው፣ የቤቱ አካል ነው። وليطوفوا بالبيت العتيق ቤቱ ጠዋፍ አድርጉ በሚለው ላይ ይካተታል። ከሱ ውጭ ነው ጠዋፍ የምታደርገው። በሱ አቋርጠህ ገብተህ ጠዋፍ ካደረክ ቤቱን ጠዋፍ አደረግከው ማለት አይደለም ማለት ነው። قلت فما لهم لم يدخلوه في البيت። ታዲያ እነዚህ አያቶቻችን ሲሰሩ አባቶቻችን ሲሰሩ ቤት ውስጥ ለምን አላካተቱትም? ለምን ቆርጠው ጣሉት? ቃል ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉኝ፣ إن قومك ዘመዶችሽ ቀሰረት ቢህሙ ነፈቃ ወጪው ከአነሳቸው፣ ወጪ እጃቸው አጠረባቸው። እጅ አጠረኝ እንላለን እኮ ገንዘብ የለኝም ለማለት። እጅ ስላጠራቸው ነው ያላደረጉት። ቁልቱ ፈማ ሸእኑ ባቢሂ ሙርተፊዓ። ታዲያ ደግሞ ሌላ ደግሞ ጥያቄ አለኝ እዚያው ካዕባው ጋር የተያዘ። ምን በሩ ለምንድን ነው ከፍ ያለው? የማንኛውም ቤት ሲሰራ ይሄ ቤቱ ከሆነ በሩ ከዚሁ ነው የሚጀምረው አይደል? እያንዳንዳችን ቤታችን አሁን ያየ ነው። የካዕባው ግን እንደዚህ ስትመጣ በሩ እዚህ ላይ ወጥቷል፣ ግማሽ ላይ ድረስ ዝግ ነው ከታች። የሆነ ደረጃ ካልተደረገልህ፣ መቋሚያ ድንጋይ ካልተደረገልህ በስተቀር ማውጣት አትችልም። መሰላል አድርገህ ነው የሚወጣው። እና ፈማ ሸእኑ ባቢሂ ሙርተፊዓ፣ ለምንድን ነው ከፍ የተደረገው? ቃል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈዐለ ዛሊከ ቀውሙኪ፣ ይህንም ያሉት ያደረጉት ዘመዶችሽ ናቸው፣ ሰዎችሽ ናቸው። ይሄ ዘመዶችሽ ዘመዶችሽ መባባል ያው ድሮም የተለመደ ነገር ነው ማለት ነው። እኛ ሀገር አባትና ልጅ እንትና አባትና እናት ልጆቻቸው ሲያጠፉ ብዙ ጊዜ አባቶች ምን ይላሉ? ይሄ ልጅሽ ይላሉ አሉ። ይሄ ዱርዬ ልጅሽ፣ ይሄ ባለዬ ልጅሽ፣ ይሄ ምናምን ልጅሽ ይላሉ። በጣም ጥሩ ልጅ ሲመጣስ አያችሁ የኔ ልጅ፣ አያችሁ ይሄ ጎበዝ። ያው ጥሩ ጥሩውን ወደ ራስ ማድረግ፣ መጥፎ መጥፎውን ወደ ሌላ ጠጋ ማድረግ የተለመደ አነጋገር ነው። ወይም ዓኢሻን ኃላፊነት እየሰጧቸው ነው አብረው ሰዎቹ ይሄን ያህል ነው ያስቸገሩት፣ ይሄን ያህል ነው ጥፋት የፈጸሙት፣ ይሄን ያህል ነው ታሪካቸው እያሉ አንቺም የዚያ አካል ነሽ፣ ይህንን ነው እኮ እያስተካከልን የመጣ ነው ለማለት አንተ ህዝቦችህ፣ አንተ ጓደኞችህ፣ ዘመዶችህ ሲባል አንድ ሰው ጥፋትም ካለ እዚያኛው ጋር ጥፋቱን ለማረም ኃላፊነት ካለውም ኃላፊነቱን ለማስታወስ ይጠቅማል እንደዚህ ያለ አባባል ይላሉ። አላ ኩሊ ሓል ነቢዩ ሰለላሁ ዐለይሂ ወሰለም መቼም ዓኢሻን ለማስተማር እንጂ ለማስቀየም ፈልገው አይደለም። ፈዐለ ዛሊከ ቀውሙኪ ሊዩድኺሉ መን ሻኡ ወየምነዑ መን ሻኡ። ይህንን በሩን ከፍ ያደረጉት ማንም ሰው ዝም ብሎ እንደው መጥቶ ዘው ብሎ እንዳይገባ የፈለጉትን ለማስገባት የፈለጉትን ለመከልከል ሲሉ ነው። አንዱ ከመከላከያ ዘዴ ነው አንዱ ይሄ አሉኝ ይላሉ።
ولولا أن قومك حديث عهدهم بالجاهلية፣ ህዝቦችሽ በጃሂልያ የቅርብ ከጃሂልያ በቅርብ የተላቀቁ ባይሆኑ ኑሮ፣ ከጃሂልያ ከወጡ ቅርብ ባይሆኑ ኑሮ ጊዜያቸው፣ فأخاف أن تنكر قلوبهم፣ أن تنفر قلوبهم የሚል ሪዋያ አለ አሉ። أن تنكر قلوبهم ልቦናቸው እንዳትሸፍት እንዳታምፅ ፈርቼ እንጂ أن أدخل لفعلت بأن أدخل الجدر في البيت፣ ቤቱን ከእንትን ይሄ ግድግዳውን የተቋረጠውን ሕጅር ኢስማኤል እየተባለ ያለውን እሱን ቤት ውስጥ አጠቃልለው ነበር። وأن ألصق بابه بالأرض፣ በሩን ደግሞ አውርጄ እስከታች ድረስ ሰንጥቄ ከላይ እስከታች ያለ በር ማድረግ እፈልግ ነበረ። ግን ዘመዶችሽ ፈራሁና ዘመዶችሽን ፈርቼ ነው እንደዚህ እንዳይበጠበጡ ብዬ ነው አሉ። የሚቀጥለው ሪዋያም ከዚህ ጋር የተያዘ ከሆነ ስለሆነ አብረን እንየውና وفي رواية عنها رضي الله تعالى عنها أن النبي صلى الله عليه وسلم قال: لولا أن قومك حديث عهد بجاهلية، حديث ዋው መኖር ነበረበት፣ حديث عهد بجاهلية لأمرت بالبيت فهدم فأدخلت فيه ما أخرج منه وألزقته بالأرض وجعلت له بابين، بابا شرقيا وبابا غربيا، فبلغت به أساس إبراهيم عليه السلام، عليه وعلى نبينا أفضل الصلاة وأزكى السلام። አሁንም አይሻ በዚሁ ጥያቄ ላይ ሲመልሱልኝ እንዲህ ብለው ነበረ። لولا أن قومك حديث عهد بجاهلية፣ ጃሂልያን በመተው አዲስ ናቸው እና ነው እንጂ ሰዎችሽ ዘመዶችሽ፣ لأمرت بالبيت فهدم፣ ቤቱ እንዲፈርስ ትእዛዝ ሰጥቼ فأدخلت فيه ما أخرج منه፣ ከሱ ተቆርጦ የቀረውን ቤት አብሮ እንዲካተት አደርገው ነበር። وألزقته بالأرض፣ ከመሬት ጋራም በሩን ዝቅ አድርጌ አያይዘው ነበረ። وجعلت له بابين፣ ሁለት በርም አደርግለት ነበር። بابا شرقيا وبابا غربيا፣ በምስራቅ በኩል ያለው በር ይሄ አሁን ያለው፣ وبابا غربيا በምዕራብ በኩል ደግሞ ያለ በርም አደርግለት ነበር። فبلغت به أساس إبراهيم፣ የኢብራሂምን መሰረትም እደርስበት ነበር አሉ ይላሉ። እንግዲህ በዚህ ሐዲስ የምናየው የካዕባው እንክብካቤ ከኢብራሂም ጀምሮ የመጣ መሆኑን፣ ኢብራሂም የመሰረቱት መሰረት እንዳላቸው እና ነቢዩ ሰለላሁ ዐለይሂ ወሰለም በተሟላ መልኩ ይሄን ቤት ለመስራት የሰጉት ቤቱ ሲፈርስ ካዕባን ሲለውጡት ቅርሳችንን ለወጠ በሚል፣ የነበረውን ነገር አበላሸ በሚል ቀልባቸው እንዳይበላሽ፣ አረ እንዲያውም የሚከፍርም ሊኖር ስለሚችል እንዲህ ያሉ ነገሮች ላይ ለነሱ ሙሽኪላ ችግር ሊያመጣ ይችላል ብለው ያሰቡትን ነገር እንዳልሰሩ ያመለክታል። መጀመሪያ ላይ ግን ሲሰራ ተቆርጦ የተተወው ምንም ታስቦ ሳይሆን ወጪውን ስላልቻሉ ነው። ለእድሳት ባሰቡ ጊዜ ይህንን ቤት ለማደስ ሐራም ነገሮች መግባት የለባቸውም። ከተለያዩ በሐራም መንገዶች የመጡ፣ ለምሳሌ በወለድ የመጣ፣ በዝሙት የመጣ፣ በስርቆት የመጣ ገንዘብ እዚህ ውስጥ እንዳይካተትብን አደራ ብለው ተነጋግረው ተማምነው ስለነበረ ከዚህማ የጠራ ስንት እንሰጣችኋለን፣ ስንት እናገኛለን ታዲያ ብሎ ሰው ሁሉ ያመጣው ሁሉ ነገር ሊሸፍነው ባለመቻሉ ይህን ቤት ለመጨረስ የግድ መቀነስ አለብን ብለው ነው። እና አንዱ ሐታ በጃሂልያ ዘመን እንኳን መስጂድን ለመስራት ከንጹህ ገንዘብ መሆን እንዳለበት፣ በወለድ፣ በሐራም ነገር በመነገድ፣ በተለያዩ በውሸትና በቅጥፈት የመጡ ገንዘቦች ሊካተቱበት እንደማይገባ በጃሂልያ ጊዜ እንኳን ያስቡበት እንደነበረ፣ ይጨነቁበት እንደነበረ ያመለክታል። ታዲያ እኛ ኢስላም መጥቶ 1440 ዓመት ላይ ዛሬ መስጂዶቻችንን በንጹህ ገንዘብ መስራት እየቻልነ፣ አልኸይሩ መውጁድ፣ አላህ የሰጠን ጸጋ በየቦታው፣ በየቤታችን፣ በየሱቃችን፣ በየኪሳችን ተሟልቶ ተርፎ ተትረፍርፎ እያየን እያለ እንዲያው ከዚያም ከዚህም የመጣን ገንዘብ ለመሰብሰብ የሚደረግ ሩጫ ልናስብበት ይገባል። ሌላው ይሄ ሐዲስ የሚያመለክተው ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ነገርን አስበው እንደነበረ ያሳያል። አንደኛ ይሄ ሕጅረ እስማዒልን አብሮ ጠቅልለው መስራት አስበው እንደነበረ፣ ሁለተኛው ደግሞ በሩን ታች ድረስ ማርገውና መሬት ላይ መግባት የፈለገ ሰው ከፍቶ ዝም ብሎ ማንም ቤቱን መግባት እንደሚችል መግባት የሚያስችል መልኩ እንዲሰራ፣ ሶስተኛ ሌላ በርም ያስፈልገው እንደነበረ። አሁን ወደ ካዕባ ሲገባ ያለው ውጥረት አንድ በር ስለሆነ ገቢና ወጪው አንድ ላይ ነው የሚሆነው። እዚህ በር ላይ ነው የሚጋፋው። በዚህ በኩል ያለው፣ በምስራቁ በኩል ያለው በር፣ አሁን ያለው በር እንደተሰራ ሁሉ በዚህ በኩል ደግሞ ብናደርግለት በዚህ በኩል ይገባል፣ በዚህ ይወጣል። ወይ ይሄ መግቢያ ይሆናል፣ ወይ ይሄ መግቢያ ይሆናል። አንዱ መግቢያ አንዱ መውጫ ከሆነ ግፊ አይኖርም። በቃ ይሄ እየጨረሰ ይሄዳል። ልክ አሁን መስጂድ ነበዊ ረሱልን ዓለይሂ ሰላቱ ወሰላም ቀብር ሰላም ለማለት ሲደረግ መግቢያው ይታወቃል፣ መውጫው ይታወቃል። ሰው በመግቢያው በኩል ተጋፍቶ ይመጣል፣ አብሮ ይሄዳል፣ ሰላም ብሎ ያልፋል። እንመለስ የሚባል ነገር አይኖርም። እና ይህንን ሊያረጉ አስበው እንደነበረ ረሱል ሰለላሁ ዐለይሂ ወሰለም ያሳያል። የሚገርመው ደግሞ ይህንን አባባል፣ ይህንን ተግባር እንዳያደርጉት የከለከላቸውንም ምክንያት በግልጽ ተናገሩ። አኻፉ አን ቱንኪረ ቁሉቡሁም፣ ልባቸው ሊሻክር ይችላል። ይህንን ነገር ላይቀበሉት ይችላሉ። እና ይህንን ነገር ደግሞ ተፈጥሮ እነሱ ችግር ውስጥ ከሚገቡ እንዳለ ቢቀር የተሻለ ነው ብዬ ተውኩት ነው የሚለው። ሌላስ ይሄ ሐዲስ የሚጠቁመው ነገር የለም? ከኋላ የመጣ ሰው ይህንን ቢያስተካክለው፣ ከተማመነ በኋላ ቢያስተካክለው ምንም ችግር የለውም ማለት ነው አያመለክትም? ይህንን ያመለክታል ብለው የተረዱ ሶሓባዎች አሉ። ለምሳሌ ዓብዱላህ ብን ዙበይር መካ አካባቢውን ባስተዳደሩበት ጊዜ ይህንን ነገር አድርገዋል። ዓብዱላህ ብን ዙበይር ይህንን ፈጽመው አስተካክለውት እንደነበረ ይታወቃል። ከዚያ በኋላ ነው ሐጃጅ እንደነበረ ያደረገው። ለምን መለሰው? ያው አብዱልመሊክ ብኑ መርዋን ሰዎቹን እንዲህ አድርጓል አብዱላህ ብኑ ዙበይር እና ምን እናድርገው ብሎ ሲልክበት ወደ ነበረበት መልሰው ብሎ ልኮበት እንዳስመለሰው ይባላል። ፈዛሊከ አለዚ ሐመለ ብኑ ዙበይር ይላሉ ዓኢሻ ወይም ቡኻሪ፣ ذلك الذي حمل ابن الزبير رضي الله عنهما على هدمه፣ እብኑ ዙበይርን እንዲያፈርሱና እንደገና በአዲስ እንዲሰሩት ያረጋቸው አብዱላህ ብን ዙበይርን ይሄው የነቢዩ አባባል ነው። وشهدت ابن الزبير حين هدمه وبناه وأدخل فيه من الحجر። በአብዱላህ ብን ዙበይር ጊዜ ፈርሶ ከዚህ ተቆርጦ የነበረው ሕጅር እስማኤል የሚባለው አብሮ ተካቶ ተሰርቶ ነበር። وقد رأيت أساس إبراهيم حجارة كأسنمة الإبل፣ የኢብራሂም መሰረት ልክ የግመል ሻኛ መስላ መሃል ላይ አይቼ ነበረ። فقلت له أين موضعه የት ነበር ብዬ ጠየቅኩት። أريكه الآن فدخلت معه الحجر فأشار إلى مكان فقال ها هنا እዚህ ነው ቦታው ብሎ። አልሙሂም ለአብዱላህ ብን ዙበይር ይህን ነገር አርገው እንደነበረ ሁለተኛ በርም ሰርተው ነበረ። አብዱላህ ብን ዙበይር ነቢዩ ሰለላሁ ዐለይሂ ወሰለም ሁለተኛ በር አደርግ ነበር አላሉም? የኋላ በር አደርግ ነበር ያሉትንም አርገው ነበር እሳቸው። አሁንም ካዕባውን በደንብ ሲታይ ሲገለጥ የሚታይ በር አለ። ባይሆን አብዱላህ ብን ዙበይር ያደረጉት በር አይነት አይደለም። አብዱላህ ብን ዙበይር መሬት አውርደውት ነበር፣ እንትኑንም በሩንም ከኋላም በር አድርገው ነበረ። በኋላ ግን ምልክቱን ያደረጉት ሰዎች እዚሁ ላይ ልክ አሁን ካዕባው በሩ በዚህ በኩል ከወገብ በላይ እንደሆነ ሁሉ በዚህም በኩል ምልክቱ ያለው ከወገብ በላይ እንደሆነ አድርገው ነው። አብዱላህ ብን ዙበይር ሰሩት የሚባለው ግን እታች መሬት ጋር አገናኝተው ነበረ ሁለቱንም የሰሩት ይባላል። የካዕባን የመልሶ መስራት በተመለከተ ብዙ ታሪክ አለው፣ ብዙ ተብሏል። እሱን እንግዲህ በተለያዩ የታሪክ መጽሐፍቶችና የሐዲስ መጽሐፍቶች ላይ ማየት ይቻላል። ኢማሙል ቡኻሪ ይህንን ሳይናገሩበት የሄዱት የራሳቸው የሆነ ምክንያት አላቸው። ሐዲሶቹ ሶሒህ ባይሆኑ ነው፣ ወይም ደግሞ በዚህ በሶሒሁ ላይ ይህንን ማውራቱ ብዙም ባያስፈልጋቸው ይሆናል ብለን እናስባለን። ባቡ ተውሪሲ ዱሪ መከተ ወበይዒሃ ወሽራኢሃ ወአነ ናሰ ፊ ልመስጅድ ልሐራሚ ሰዋ። የመካን ግቢዎች፣ መካ ውስጥ ያሉ ቤቶች፣ ዱሮቹ፣ አብያቶቹ፣ ቡዩቶቹ፣ መናዚሎቹ መወረስ ማውረስ እንደሚቻል፣ መሸጥ እንደሚቻል፣ መግዛት እንደሚቻል የሚያሳይ ሐዲስ እናያለን። ሌላው በዚሁ ሐዲስ ውስጥ ሰዎች በመስጂድ አልሐራም መካን ካዕባን በተመለከተ ሙስሊሞች በጠቅላላ እኩል መሆናቸውን ያመለክታል። ወአነ ናሰ አይ ልሙስሊሚን ሙስሊሞቹ ማለት ነው። ሙስሊሞቹ እኩል መሆናቸውን አንዱ ከሌላው የማይበልጥ፣ አንተ ኗሪ ነህ፣ አንተ ስደተኛ ነህ የማይባልበት፣ ይሄ ቤት የሁሉም ቤት ሰዋኡን ልዓኪፉ ፊህ ወልባዲ፣ እዚያው እዕቲካፍ የሚያረጉ ሰዎችም እዚያው የሚኖሩ ሰዎችም ሙቂሚን ሁናክ እዚያው የሚኖሩ የሚሆኑ ከውጭ የመጡትም እኩል ናቸው የሚለውን በግልጽ የምናይበት ርዕስ ነው አሁን ያለ ነው። ኡሳመት ብኑ ዘይድ ረዲየላሁ ተዓላ አንሁ አነሁ ቃለ ያ ረሱለላህ አይነ ተንዚሉ ፊ ዳሪከ ቢመካ ገደን አላቸው ይባላል። ፈትሑ መካ፣ መካን በከፈቱበት ጊዜ ወደ መካ ሲደርሱ ለነቢዩ ሰለላሁ ዐለይሂ ወሰለም ጠየቃቸው። ኡሳማ ምን ብሎ፣ ነገ የት ነው የሚያርፉት ያ ረሱሉላህ፣ ማን ጋር ነው የሚገቡት አላቸው። አይነ ተንዚሉ ፊ ዳሪከ ቢመካ፣ በመካ ግቢህ ውስጥ የትኛው ላይ ነው የምታርፈው አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም አገር ለቀው ተሰደው ሲሄዱ የእሳቸውን ንብረትና ግቢ የወረሰ ሰው አለ። የእሳቸው ቅርብ ቤተሰብ መካ የቀረ ሳይሰልም እሳቸውን ተከትሎ ሳይሄድ የቀረ ማን አለ? ዓቂል እና ጣሊብ የሚባሉ፣ ዓቂል እብኑ አቢ ጣሊብ፣ ጣሊብ እብኑ አቢ ጣሊብ የሚባሉ ሁለት ያጎቶቻቸው ልጆች አሉ። ዓሊይ እሳቸው ጋር ተሰደቱ፣ ጃዕፈር ተሰደዋል። ታዲያ ማን ነው የሚቀረው? አሁን ዓቂል ነው። ፈትሁ መካ ዕለት ጣሊብም አልነበረም። ይሄ ጣሊብ የሚባለው ደግሞ የነ ዓሊይ ወንድም የበድር ዘመቻ ዕለት የት እንደገባ አይታወቅም ይባላል። እና አሁን እንግዲህ በመካ አካባቢ ያለው ዓቂል ነው።
فقال النبي صلى الله عليه وسلم ምን አሉ? وهل ترك عقيل من رباع أو دور፣ ለመሆኑ ዓቂል ግቢ ትቶልናልን? ኡሳመት ብኑ ዘይድ رضي الله عنه እስቲ እንቅራው ሐዲሱን። أنه قال يا رسول الله أين تنزل في دارك بمكة؟ فقال وهل ترك عقيل من رباع أو دور؟ وكان عقيل ورث أبا طالب هو وطالب، ولم يرثه جعفر ولا علي رضي الله عنهما شيئا لأنهما كانا مسلمين وكان عقيل وطالب كافرين. እና ነቢዩ ሰለላሁ ዐለይሂ ወሰለም የት ታርፋለህ ሲባሉ ከግቢ ውስጥ ከቤተሰብ ውስጥ የትኛው ቦታ ላይ ነው፣ የትኛው ቤት ነው የምታርፈው ሲላቸው ኡሳማ وهل ترك عقيل من رباع أو دور ለናም የሚል አለ። ዓቂል የተወው ነገር አለ ወይ ለኛ? وكان عقيل ورث أبا طالب፣ ዓቂል አቡ ጣሊብን እና አቡ ጣሊብን ሲወርስ እሱና እንትና ጣሊብ የሚባለው ልጅ ነበር። ጃዕፈርና ዓልይ ደግሞ ሙስሊም ስለነበሩ አልወረሱም። ስለዚህ የረሱል ሰለላሁ ዐለይሂ ወሰለምም ሆነ የእሳቸው የአጎቶቻቸው ቤት በተለይ የአቡ ጣሊብ ግቢ ውስጥ አንድም ነገር የተወው አልነበረም። ሽጦት ነበር ማለት ነው ወይ እንዴት አድርጎት ነበር ማለት ነው? ወይም የሰው ቤት ስለሆነ አንገባበትም ማለት ነው፣ ወርሶታል። ወይም ደግሞ ጥለነው የሄድነውን ቤት እንዴት እንገባለን ለማለት ነው የሚሉ አሉ። መወረስ እንዳለበት ግን አመለከቱ። ወርሷል ማለታቸው አይደል? أن المسجد أن الناس في المسجد الحرام سواء ግን ያው ረሱል ሰለላሁ ዐለይሂ ወሰለም መስጂዱ ግን ማንም አይከለክለንም፣ ሁሉም ቤት የነበረውም ያልነበረውም እኩል ነው የሚገባው የሚኖረው ለማለትም አመልክቷል ነው የሚለው። ለማንኛውም ከረፍት በኋላ የቀሩትን ሐዲሶች እናያለን። ብዙ አትራቁ ኢንሻአላህ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችን እና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲት ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ከረፍት በኋላ ተመልሰናል። ነቢዩ ዓለይሂ ሰላቱ ወሰላም መካ ሲገቡ የት እንደሚያርፉ ተጠይቀው ምን ማረፊያ ያለን፣ የቀረ ነገር አለ ወይ? ዓቂል ሁሉንም وهل ترك لنا عقيل من طل፣ ዓቂል ለመሆኑ መጠለያ ትቶልናል ወይ፣ ማረፊያ ጥሎልናል ወይ የሚል ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩ፣ أتنزل في دارك፣ የድሮ መኗሪያህ ላይ ነው ቤት ግቢ ውስጥ ነው የሚገቡት ተብለው ተጠይቀው እንደሆነና አረ በፍጹም መቼ የተወልን ነገር አለ፣ ምን አስቀርቶልናል ብለው እንዳሉ የሚያመለክት በግልጽ አለ። እንግዲህ በካፊርነት የተወረሰ ነገር ከዚያ በኋላ ተመልሶ ሊመለስ ይገባዋልና ሊወሰድ ይገባዋል ብሎ መሟገት አግባብ እንዳልሆነም ያሳያል።
قال الخطابي: وعندي أن تلك الدار إن كانت قائمة على ملك عقيل فإنما لم ينزلها رسول الله صلى الله عليه وسلم لأنها دور هاجروها في الله تعالى فلم يرجعوا فيما تركوه. ኸጣቢ እያሉ ያሉት ምናልባት በዓቂል ስም፣ በዓቂል ሀብት፣ በዓቂል ንብረትነት እያለ ከሆነ ነብዩ እንደዚህ ያደረጉት ለኢስላም ብለን የተውነውን ንብረት መልሰን ወደዚያ አንመለስበትም ለማለት ብለው ይሆናል ይላሉ። የሚያሳየው ግን ዓቂልም እንደሸጠውና ዓቂል ቢተውላቸው ኑሮ መቀመጥ መግባት እዚያ ቦታ ማረፍ እንደሚፈልጉ ነው የሚያመለክተው። ግን የተወላቸው እንዳልሆነ የሚያመለክተው ሽጦታል፣ ለውጦታል ማለትን ነው የሚያመለክተው። ለማንኛውም የሚቀጥለው ሐዲስም ከሱ ጋር የተያዘ ነው። باب نزول النبي صلى الله عليه وسلم مكة፣ ነቢዩ መካ ላይ እንዴት እንዳረፉ የሚያመለክተው። አቡ ሁረይራ رضي الله تعالى عنه قال: قال رسول الله صلى الله عليه وسلم حين أراد قدوم مكة፣ መካ ላይ መግባት በፈለጉበት ጊዜ ነቢዩ አሉ። عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم حين أراد قدوم مكة: منزلنا غدا إن شاء الله تعالى بخيف بني كنانة حيث تقاسموا على الكفر، يعني ذلك المحصب، وذلك أن قريشا وكنانة تحالفت على بني هاشم وبني المطلب ألا يناكحوهم ولا يبايعوهم حتى يسلموا إليهم النبي صلى الله عليه وسلم. አቡ ሁረይራ ምንድን ነው የሚሉት? ረሱል ሰለላሁ ዐለይሂ ወሰለም መካ ሊገቡ ሲፈልጉ እንዲህ አሉ ይላሉ። ሒን አራደ ቁዱመ መካ ማለት ከሚና ሲመለሱ ነው። በሐጅ ጊዜ ሚና ላይ ሰንብተው ወደ መካ ወደ ሐረም ሲመለሱ ምን አሉ? የት እንደሚሆኑ ለመናገር መንዚሉና ገደን ኢንሻ አላሁ ተዓላ ቢኸይፊ በኒ ኪናና፣ በኒ ኪናናዎች በተሰባሰቡበት በነሱ ወደ ነሱ በዚህ በሚታወቀው በኒ ኪናና በመባል በሚታወቀው ረባዳ ቦታ ላይ ነው አሉ። ኸይፍ በኒ ኪናና ማለት الخيف من حدر من الجبل وارتفع عن المسيل፣ ከጋራ ዝቅ ብሎ ከእንትኑ ደግሞ ከጎርፉ መሄጃው ከእንትኑ ምንድን ነው ከወንዙ ከፍ ያለ ቦታ ኸይፍ ይሉታል። እዚያ ነው ይላሉ። ወልሙራዱ ብሂ ልሙሐሰብ በጥሓኡ መካ የሚባል ቦታ አለ። እዚያ አካባቢ ማለታቸው ነው አሉ። እና ያኒ ቢዛሊከ ሐይሱ ተቃሰሙ አለ ልኩፍር፣ በክህደት ላይ በተማማሉበት ቦታ ላይ ነው የምናርፈው። እዚያ ላይ የነበሩ በኒ ኪናናዎች የተማማሉበት ቦታ ላይ ነው የምናርፈው። ያኒ ልሙሐሰብ ወዛሊከ አነ ቁረይሸን ወኪናነተ ተሓለፈት ዓላ በኒ ሃሽም ወበኒ ሙጠሊብ፣ ቁረይሾች እና በኒ ኪናናዎች በኒ ሃሽሙና በኒ ሙጠሊቦችን የረሱሉን ሰለላሁ ዐለይሂ ወሰለም ቤተሰቦችን እንዳይጋቧቸው፣ ከነሱ ጋር እንዳይገበያዩ ነቢዩን ሰለላሁ ዐለይሂ ወሰለም አንቀው ካልሰጧቸው በስተቀር ከነሱ ጋር አንጋባም አንገበያይም ብለው የተማማሉበት ቦታ አለ። እዚያ ነው የምናርፈው አሉ። እንዴት ነው ለመበቀል ፈልገው ይሁን ይሄው ያ ቦታ አለፈና እዚህ ደረሰ ለማለት ነው። ለምንድን ይሆን? ሱብሓነላህ፣ አካሄዱ አይመስልም። ምልክት ለመስጠት ነው የሚመስለው። እንደዚያ የተባባሉበት ቦታ ነው፣ ብዙ ሰው ያውቀዋልና ቦታውን እዚያ ቦታ ነው ለማለት ይመስላል። ያን ቦታ ለምን መረጡት? አመቺ ስለሆነ። እነዚያኞችም እኮ መኮችም የመረጡት ብዙ ሰው ለሚይዝ አመቺ ቦታ ስለሆነ ሊሆን ይችላል፣ ወይም አይደለም። ያ ተንኮል የሰራችሁበትን ቦታ ይሄው እንዲህ አሳያችኋለሁኝ፣ እናጥፋው ያላችኋቸው ልታጠፉት የነበረው የሙስሊሙ ማህበረሰብ ይኸው እናንተ ያን ሴራ ያሴራችሁበትን መሰባሰቢያ ሜዳ እነሱ ሑጃጅ ሁነው ሙዕተሚር ሁነው ለአላህ ዒባዳ እያደረጉ እዚያ ተሰበሰቡበት ለማለት ነው። አወረስ ነው ማለቱ ነው።
ሱብሓነላህ። አላህ ስብሓነሁ ወተዓላ ለባሮቹ የጠላቶቻቸውን ንብረት ማውረስ አዲስ አይደለም። ፊርዓውን በኒ እስራኤሎችን አሳዶ አገር በሰላም እንዳይኖሩ ከልክሏቸው ከሀገር ለቀው ከሄዱ በኋላ እንዲወርሱት አድርጓል። አላህ ስብሓነሁ ወተዓላ ረሱልንና ሰለላሁ ዐለይሂ ወሰለም ሰሓባዎቻቸውን ይኸው እንድትጠፉ ሲወያዩበት የነበረውን ቦታ እናንተ እንደ ልባችሁ ማንንም ሳትፈሩ በሰላም የምታሳልፉበት ቦታ አደረግኩኝ ማለቱ ነው ይሆናል። እና ረሱል ሰለላሁ ዐለይሂ ወሰለም ከሚና ከመጡ በኋላ እዚያ ነው ያደረጉት። ስለዚህ ሑጃጆቹ ከቻሉ ሙሐሰብ ላይ ቢያርፉ የበለጠ ነው ለማለት ነው። እንግዲህ በዚህ ቦታ ማለፉ ይወደዳል ከሐጅ ሲመለሱ። ይሄ በሰዎች ላይ አድማ የማድረግ፣ ማዕቀብ መጣል፣ እገሌን ካልሰጣችሁን፣ እገሌ ከሚባል መሪያችሁ ወይም አስተባባሪያችሁ ካለቀቃችሁ በሚል የሚወሰዱ እርምጃዎች በመካ ጃሂልያዎች ጀምሮ የነበረ ነው ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም እንደ ልባችን እንድንጫወትበት ካልፈቀዳችሁልን እናንተ ጋር አንጋባም። ጋብቻ መከልከል ራሱ ከነሱ ጋር አትጋቡ ማለት አድማ ነው። ከፍተኛ ማዕቀብ ነው ይሄ። ልጆችህን ቤተሰቦችህን ሰው እንዳያገባቸው ከነገሌ ጋር አትጋቡ ብሎ አድማ ማድረግ እስካሁን ድረስ በየተለያዩ አካባቢዎች ላይ እንዲህ ያለ ማዕቀቦች ሲጣል እናያለን። እነገሌ እንዲህ ናቸው፣ የገሌ ሀገር ህዝብ እንዲህ ነው፣ የገሌ ቤተሰብ እንደዚህ ነው እየተባለ አንዱ በሌላው ላይ ማዕቀብ፣ ልክ ጃሂልያ ማለት እኮ ነው። አዑዙ ቢላህ። እንዲህ እንዲህ ካላደረጋችሁ ደግሞ ሰርግህ አልመጣም፣ ድንኳን አንሰጥህም፣ ኧረ የቀብር መቆፈሪያን ይዝብሃለን። ልክ መኮች የጣሉት ማዕቀብ አይነት ሰዎች አስገድደው የሚፈልጉትን እንዲያረጉላቸው በእጃቸው ባለው ነገር ላይ ተጽዕኖ ማሳደር ማለት ነው። አንዳንዱማ እኮ ስንዴ አንልክልህም፣ መድኃኒት አንልክልህም እየተባለም የፈለገውን እንዲፈጽም የሚያደርጉ፣ አለበለዚያ ካልታዘዝከን እነገሌን እንልክብሃለን እየተባለም ኧረ እንዲያው እኔን አትንኩኝ እንጂ የፈለጋችሁትን አደርጋለሁ እንዲል የማስገደጃ ማዕቀባቶች እስካሁንም ድረስ ይደረጋሉ። መኮች በዚያን ጊዜ የዚህን አይነት ተንኮል ደርሰውበት ረሱልን ዓለይሂ ሰላቱ ወሰላም ከማህበረሰቡ ለማስለቀቅ፣ ከማህበረሰቡ ውጭ ለማድረግ የተጠቀሙበት ዘዴ ነበረ ነው። ታዲያ ከሚና ሲመለሱ ከሐጃቸው እምናርፈው ነገ ማረፊያችን ወደ መካ ስንሄድ እዚያ ቦታ ላይ ነው አሉ። መንዚሉና ገደን ኢንሻ አላሁ ተዓላ፣ አላህ ካለ አሉ። ሁልጊዜ እንደዚያ ነው ማለት ያለብን። አሁን ነቢዩ ሰለላሁ ዐለይሂ ወሰለም መጥተው እንትና ሙሐሰብ ላይ ማረፍን ዛሂረን የሚከለክል ነገር የለም አይደል? ባይሆንም ኢንሻ አላህ በሉ። ወላ ተቁለነ ኢኒ ፋዒሉን ዛሊከ ገደን ኢላ አን የሻ አላህ። ባቡ ቀውሊላሂ ተዓላ፣ አላህ ማለቱን የሚያመለክት ምን? ጀዐለ ላሁ ልከዕበተ ልበይተ ልሐራመ ቅያመን ሊናስ ወሸህረ ልሐራም። አላህ ካዕባን አደረገ። ካዕባ ይቺ ቤቷ ነች። ለዚህ ነው አልበይተ ልሐራመ ተፍሲር ነው ለሱ። አልበይተ ልሐራምን አላህ አደረገ ቅያመን ሊናስ፣ ለሰዎች ህልውና አደረገ።
ለሰዎች መቋሚያ አደረገው። የምን መቋሚያ? ቅያም ማለት ምን ማለት ነው? አይ ቀዋመን ማለት ነው፣ ህልውናቸው ማለት ነው። ወአነሃ ማዳመት መውጁደተን ፈዲኑ ቃኢም፣ ካዕባ እስካለች ድረስ ዲኑ ኢስላሙ አለ ማለት ነው። ለዚህ ነው ኢማሙ አልቡኻሪ ሀድምል ካዕባን ለማውራት ሲፈልግ ከሱ ማውራት በፊት ይህንን አያ ያመጣው። روى ابن أبي حاتم بإسناد صحيح عن الحسن البصري أنه تلا هذه الآية فقال: لا يزال الناس على دين ما حجوا البيت واستقبلوا القبلة. ሐሰኑል በስሪ የሚባሉ ታላቅ ኢማም ነበሩ። እሳቸው ይህንን አንቀጽ አነበቡና جعل الله الكعبة البيت الحرام قياما للناس والشهر الحرام የሚለውን የቁርአን አያት ሱረቱል ማኢዳ 97ኛውን አንቀጽ ካነበቡ በኋላ እንዲህ አሉ። لا يزال الناس على دين ما حجوا البيت واستقبلوا القبلة። ሰዎች ዲናቸውን ከመያዝ አይወገዱም፣ ዲናቸው አይጠፋም፣ ይሄ ቤት እስካለ፣ ይሄን ቤት ሐጅ እስካደረጉ ድረስ፣ ይሄን ቤት እስከተቅጣጩ ድረስ የሐጅና የቂብላ ጉዳይ የኡማው ህልውና ነው። ጀዓለ ላሁ ልካዕበተ ልበይተ ልሐራም ቅያመን ሊናስ። ዓጣ ምን ይላሉ? ቃል ቅያመን ሊናስ፣ ለሰዎች መቋሚያ፣ ለሰዎች መኖር የሚለውን ለው ተረኩሁ ዓመን ለም ዩንዘሩ አን ዩህለኩ፣ አንድ ዓመት ተስማምተው ይቅርብን ቢለው ቢተውት ምክንያት ሳይኖር ማለት ነው። በቃ ችላ ብለው ቢተውት ከዚያ በኋላ ለመጥፋት እድሜ አይሰጣቸውም። ሱብሓነላህ። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: يخرب الكعبة ذو السويقتين من الحبشة. ይሄ ሐዲስ ሀበሻዎቹን ሁልጊዜ ሲያሳቅቅ የሚታይ ሐዲስ ነው። ከሐበሻ ውጭ ያሉ ሰዎች ሐበሻን ለማሳቀቅ ከፈለጉ የሚያነሱት ሐዲስ ነው። እውን ሐዲሱ ለሐበሻዎች ማሳቀቂያ ነው? እስቲ አብረን እንየው። በደንብ ልናየው የሚገባ ሐዲስ ይመስለኛል። ምንድን ነው የሚለው? አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለውኛል አሉ። ዩኸሪቡ ልካዕባ፣ ካዕባን ያበላሻሉ፣ ካዕባን ያፈርሳሉ። ተኽሪብ ማለት እኮ ፍርስርስ መናድ ነው፣ መበታተን ነው ካዕባን። ይሄ አሁን አምሮ ተውቦ ተጊጦ ተሸታቶ በእንክብካቤ ላይ ያለው ካዕባ ይፈርሳል። ማን ነው የሚያፈርሰው? ዙ ሱወይቀተይኒ፣ ቀጫጭን ባት ያላቸው ሰዎች፣ ቀጫጭን ባቶች ያሏቸው ሰዎች ያፈርሳቸዋል፣ ያፈርሳታል ካዕባን። ከየት ሀገር? ሚነል ሐበሻ፣ ከሐበሻ፣ ከኢትዮጵያ፣ አሁን ኢትዮጵያ ከሚለው አገር። ምልክቱንም ነገሩን። ባታቸው ቀጠን ቀጠን ያለ፣ ይሄ ባተ ወፍራሙ አይደሉም፣ ክስት ያሉ ናቸው ማለት ነው የሚያሳዩት። ባቱ የሚከሳ ሰው አለ። ለምንድን ነው የከሱት እሱ ከመክሳቱ ጋር የተገናኘ ስላላደለ ሐዲሱ ጋር ምንም ችግር የለውም። አፍራሾቹ ግን ሀበሻ ከመሆናቸው ጋር የተገናኘ ነገር አለው። السويقتين من الحبشة ከሀበሻ የሚመጡ እነሱ ናቸው የሚያፈርሱት። ሱብሓነላህ። እብን ዓባስ كأني به أسود أفحج يقلعها حجرا حجرا ብለዋል ደግሞ ይላል። ዓብዱላህ ብን ዓባስ ካዕባን የሚያፈርሰው ሰውዬ እማየው ይመስለኛል። ጥቁር ነው፣ ጥቁር አፍሓጅ የሆነ፣ አፍሓጅ ማለት ባትና ባቱ ርቀት ያለው እንደዚህ ፈርከክ ብሎ የሚሄድ እንደማለት፣ ዙ ስወይቀተይን የሆነ አፍሐጀት የቅልዑሃ ሐጀረን ሐጀረን፣ እያንዳንዱ ድንጋይ ነው እየነቀለ የሚወስደው። እየነቀለ ወስዶስ ምን ያደርገዋል? አይለሁ ሳቃን አንድ ሰው ነው፣ አንድ ሰው ነው፣ መሪውን መናገሩ ነው። ሚን አልሐበሻ ረጁሉ ሚን አልሐበሻ አንድ ሰው ነው፣ ዙ ነው፣ ዙ ስወይቀተይን ነው፣ ባለ ሁለት ባቶች ሁለት እግር ያለው አንድ ሰው ማለት ነው። ሐበሻ ነው፣ ረጁሉ ሚን አልሐበሻ ማለት ነው። ዩባየዑ ሊረጁሊ በይነ ሩክኒ ወልመቃም። ነቢዩ ሰለላሁ ዐለይሂ ወሰለም በሩክን በሐጀር አልአስወድና በመቃሙ ኢብራሂም መካከል ሙባይዓ ይደረጋል፣ ሙባይዓ ይደረጋል። ወለን የስተሒለ ሃዘ ልበይት ኢላ አህሉሁ፣ ይህም ቤት በጦርነትም ሆነ በማበላሸት የሚደፍረው የለም ቤተሰቦቹ እንጂ ሙስሊሞቹ እንጂ። ፈኢዘ ስተሐሉህ እሱን ደፍረው እሱ ላይ ጦርነት የጀመሩ ቀን ፈላ ተስአል አን ሀለከት ልዓረብ የአረቡን መጥፋት አትጠይቅ ብለዋል። ኢማሙ አሕመድ በዘገቡት ሐዲስ ነው። ثم تجيء الحبشة ከዚያ ሀበሻዎች ይመጡና ፈዩኸርቡነሁ ኸራበን ላ ዩዕመሩ ባዕደሁ አበደን፣ ሀበሻዎች መጥተው ፍርስርስ አድርገው ከዚያ ተመልሶ እንደገና በአዲስ ሊታደስ በማይችልበት ያህል ነው የሚያጠፉት። ምን ያደርጉታል? ሁም ለዚነ የስተኽሪጁነ ከንዘ ውስጥ የነበረውን ሀዲያ ምናምን እየተባለ ታምቆ ያለውን ገንዘብ የሚያወጡት ለዚህ እነሱ ናቸው። ላ የስተኽሪጁ ሌላ ሐዲስ ላይ ደግሞ ላ የስተኽሪጁ ከንዘ ልካዕበቲ ኢላ ዙ ስወይቀተይን ሚን ልሐበሻ፣ ይሄ የሐበሻው ሰውዬ እንጂ ከንዙን የሚያወጣው የለም። በሌላ ሪዋያ ፈየስሉቡሃ ሕልየተሃ ወዩጀሪዱሃ ሚን ኪስወቲሃ፣ እንኳን ሌላው ቀርቶ አይደለም መጋረጃዋን እንኳን ላዋ ላይ የተቀመጡ ወርቅና ብር እንኳን ካለ እሱን ሁሉ ዘርፎ ይሄዳል የሚል ሰፊ ሐዲሳ ተነግሯል። ይህንን ረሱል ሰለላሁ ዐለይሂ ወሰለም ይህንን ሐዲስ መናገራቸው ለሐበሻዎች ብቻ መጥፎነት ነው የሚያመለክተው አይደለም። ላ የስተሒሉ ሀዘ ልበይት ለአህሉሃ እኮ ሙስሊሞች ናቸው የሚደፍሩት ነው መጀር ነው። በሌላው ሐዲታቸው ደግሞ ቂያማ ሊቆም ሲል ነው ይሄ የሚከሰተው። ቂያማ የሚቆመው ደግሞ አላህ አላህ የሚል ሰው ባለበት ጊዜ አይደለም ብለዋል። ላ ተቁሙ ሰዓቱ ኢላ አላ ሽራር ልኸልቅ። የዚያን ጊዜ ነው እንግዲህ የት ነው ያለው የሃይማኖት ምልክት እናጥፋው ብሎ ሁሉም ለፈሳድ ዘመቻ በሚያደርግበት ጊዜ ይህ ሰውዬ ይመጣና አስተባብሮ ሐጀረን ሐጀረን እያንዳንዱ አንዳንድ ድንጋይ ድንጋይ ተከፋፍሎ እየወሰዱ ባህር ላይ ወስደው ይወረውሩታል።
እዚያ ያገኙትን ንብረት ደግሞ ይወስዳሉ ነው። لا تقوم الساعة حتى لا يقال في الأرض الله الله አላህ አላህ የሚል እስከሚኖር ድረስ ቂያማ አይቆምም። ያ ሲጠፋ ነው የሚሆነው። لا يعمر بعده أبدا፣ ከዚያ በኋላም በፍጹም ካዕባ በአዲስ አይታደስም፣ የመጨረሻው ነው ብለዋል ነው። ለማንኛውም ይህንን ሐዲስ በሰፊው መልሰን እናያለን፣ ከእሱ ጋር የተያያዙትን ነገሮች ማለት ነው። ለዛሬው ትምህርታችን እዚህ ያቆማል። ሰዓት ደረሰ እያሉ ስለሆነ ማለት ነው። ኢንሻአላህ በሚቀጥለው በተለያዩ ሐዲሶች ላይ ተነስተን ተንተርሰን የምንሰጠው ትምህርት እስከምንመጣ ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم